ባለ ግርማ ወንድም ጥላ ግርማ የሺጥላ። አቶ ግርማ የሺጥላ ጻድቅ ከእናታቸው ከወይዘሮ ዘውዴ ስመኝ ከአባታቸው ከአቶ የሺጥላ ወልደጻድቅ በቀድሞ ሸዋ ክፍለ ሀገር በመንዝና ግሼ አውራጃ በጌራ ምድር ወረዳ መሃል ሜዳ ከተማ ህዳር 17 1967 ዓመተ ምህረት ተወለዱ። የአንደኛና መለስተኛ ሁለተኛ ደረጃ ትምህርታቸውን እንዲሁም የሁለተኛ ደረጃ ትምህርታቸውን በመሃል ሜዳ አንደኛ ደረጃ ትምህርት ቤትና አጠቃላይ ሁለተኛ ደረጃ ትምህርት ቤት ማጠናቀቅ ችለዋል። ገና በአፍላ ወጣት ዕድሜያቸው ከሰኔ 1986 ዓመተ ምህረት ጀምሮ በአማራ ክልል ሰሜን ሸዋ ዞን በአንጾኪያ ወረዳ የተፈጥሮ ሀብት ጽሕፈት ቤት የሥራ ባልደረባ በመሆን የመንግስትን ስራ አሃዱ ብለው ጀምረዋል። አቶ ግርማ የሺጥላ በወጣትነታቸው ባሳዩት ትጋትና ታታሪነት ምክንያት ለኃላፊነት ታጭተው ከ1989 ዓመተ ምህረት እስከ 1990 ዓመተ ምህረት ድረስ በአማራ ክልል በሰሜን ሸዋ ዞን የአንጾኪያ ወረዳ የኢኮኖሚ ዘርፍ ስራ አስፈጻሚ በመሆን አገልግለዋል። አቶ ግርማ የሺጥላ ለትምህርት በነበራቸው ልዩ ጉጉትና ፍላጎት ምክንያት የትምህርት ዕድል እንዲመቻችላቸው የዘወትር ጥያቄያቸው ነበር። የተሰጣቸውን የመንግስትና የሕዝብ ኃላፊነት ከማከናወን ጎን ለጎን በመጀመሪያ በዲፕሎማ በማኔጅመንት ተመረቁ። የተከበሩ አቶ ግርማ የሺጥላ በነበራቸው የስራ ታታሪነትና አስተዋይነት እንዲሁም ደከመኝ ሰለቸኝ ሳይሉ በሚያገለግሉት ማህበረሰብ ዘንድ ከፍ ያለ ተቀባይነት ስለነበራቸው ከ1990 ዓመተ ምህረት እስከ መስከረም ወር 1995 ዓመተ ምህረት ድረስ የአንጾኪያ ወረዳ ዋና አስተዳዳሪ በመሆን አገልግለዋል። አቶ ግርማ በታችኛው እርከን በነበራቸው የአመራር ብቃት፣ ልዩ ተሰጥኦና ልምድ ምክንያት ለዞን ከፍተኛ ኃላፊነት ተመርጠው ወደ ሰሜን ሸዋ ዞን ተዛውረውም ህዝባቸውን አገልግለዋል። ከጥቅምት ወር 1995 ዓመተ ምህረት ጀምሮ የሰሜን ሸዋ ዞን የብአዴን ጽሕፈት ቤት ኃላፊ በመሆን እያገለገሉ ሳለ ከመስከረም 1997 ዓመተ ምህረት እስከ ህዳር 30 ቀን 1998 ዓመተ ምህረት ድረስ በሰሜን ሸዋ ዞን የደብረ ብርሃን ከተማ አስተዳደር ምክትል ከንቲባና የማስታወቂያው ጽሕፈት ቤት ኃላፊ በመሆን የከተማውን ሕዝብ በቅንነት፣ በታማኝነት፣ በጽናት አገልግለዋል። በተጨማሪም ከታህሳስ 1 1998 ዓመተ ምህረት ጀምሮ በሰሜን ሸዋ ዞን የባሶና ወራና ወረዳ ማስታወቂያ ጽሕፈት ቤት ኃላፊ በመሆን በየደረጃው የተሰጣቸውን ኃላፊነት በብቃት ከተወጡ በኋላ እንደገና ተመልሰው ከሚያዝያ 1 99 እስከ መስከረም 2000 ዓመተ ምህረት ድረስ የሰሜን ሸዋ ዞን የህዝብ ግንኙነት አማካሪ በመሆን አገልግለዋል። አቶ ግርማ የሺጥላ በደብረ ብርሃን ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን አግኝተዋል። የመጀመሪያ ዲግሪያቸውን ካገኙም በኋላ ወደ ስራ በመመለስ የሰሜን ሸዋ ዞን የብአዴን አደረጃጀት ኃላፊ፣ እስከ መስከረም 30 2008 ዓመተ ምህረት ድረስ ደግሞ የሰሜን ሸዋ ዞን ምክትል አስተዳዳሪ በመሆን አገልግለዋል። የተከበሩ አቶ ግርማ የሺጥላ ከጥቅምት 1 2008 ዓመተ ምህረት ጀምሮ የሰሜን ሸዋ ዞን ዋና አስተዳዳሪ በመሆን አሁንም ከፍተኛ ግልጋሎት ለሕዝባቸው ያደረጉ ታላቅ አመራር ነበሩ። ከዚህ በኋላም ወደ አዲስ አበባ ኮተቤ ሜትሮፖሊታን ዩኒቨርሲቲ በመሄድ የሁለተኛ ዲግሪያቸውን በኢኮኖሚክስ ተቀብለዋል።
የሁለተኛ ዲግሪ ትምህርታቸውን ካጠናቀቁበት ከ2013 ዓ.ም ጀምሮ በአማራ ብሔራዊ ክልላዊ መንግስት የኢንቨስትመንት ቢሮ ኃላፊ በመሆን የክልሉን ሕዝብና መንግስት በትጋት አገልግለዋል። የተከበሩ አቶ ግርማ የሺጥላ ከመስከረም 2014 ዓ.ም ጀምሮ ሕይወታቸውን በጽንፈኞች እስከተነጠቁበት ሚያዝያ 19 ቀን 2015 ዓ.ም ድረስ የብልጽግና ፓርቲ የስራ አስፈጻሚ አባልና አማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ በመሆን በታላቅ ትጋት፣ በታማኝነት፣ በጽናት አገልግለዋል። አቶ ግርማ በስድስተኛው ሀገር አቀፍ ምርጫ በባሶና ወረዳ የቀይት ምርጫ ጣቢያ የክልል ምክር ቤት እጩ በመሆን ተወዳድረው ህዝባቸው የሰጣቸውን ውክልና በታላቅ አደራና ኃላፊነት ሲወጡ የቆዩ ታላቅ ሰው ነበሩ። የአማራ ብሔራዊ ክልላዊ መንግስት እና ክልሉን በመወከል የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት አባል በመሆንም የሚጠበቅባቸውን ኃላፊነት ሲወጡ የቆዩ ወሳኝ አመራር ነበሩ። አቶ ግርማ ከመደበኛ ስራ በተጓዳኝ የደብረ ብርሃን ዩኒቨርሲቲ ስራ አመራር ቦርድ አባል፣ የደብረ ብርሃን ሪፈራል ሆስፒታል ስራ አመራር ቦርድ እና የአማራ ሚዲያ ኮርፖሬሽንን ደግሞ በስራ አመራር ቦርድ ኃላፊነት አገልግለዋል። አቶ ግርማ የሺጥላ ከልጅነት እስከ እውቀት በተለያዩ የስራ ኃላፊነቶች ተመድበው ሲሰሩ መቆየታቸው እንደተጠበቀ ሆኖ ከጥቅምት 24 ቀን 2013 ዓመተ ምህረት ወዲህ በተደጋጋሚ የተከፈተብንን ጦርነት ለመቀልበስ ጉልህ ድርሻ የነበራቸው ልባም ሰው ነበሩ። በተለይም በሁለተኛውና በሶስተኛው የሕግ ማስከበር ጦርነት ወቅት የሀገር ሉዓላዊነትን ለማስከበር ግንባር ቀደም መሪ በመሆን እስከ ውጊያ ወረዳ ድረስ በመግባት የክልሉ ሕዝብ የተቃጣበትን የህልውና አደጋ፣ ሀገራቸው የተቃጣባትን የህልውና አደጋ ለመቀልበስ ራሳቸውን ለመስዋዕትነት አዘጋጅተው ግንባር ድረስ ከፍተኛ አስተዋጽኦ ያበረከቱ ጀግና መሪ ነበሩ። አቶ ግርማ የሺጥላ ከ25 ዓመታት በላይ የክልሉን መንግስት፣ የክልሉን ሕዝብ፣ የኢትዮጵያን ሕዝብ ሰለቸኝ ደከመኝ ሳይሉ ያለመታከት ማገልገላቸው መቼም መቼም የሚዘነጋ አይደለም። ከወጣትነት ዕድሜያቸው ጀምሮ ሕይወታቸውን በግፍ እስከተነጠቁበት ቀን ድረስ ለክልሉ ሕዝብ፣ ለኢትዮጵያ ሕዝብ ጥቅም በግንባር ቀደምትነት አሳልፈው ራሳቸውን የሰጡ ደፋር አመራር ነበሩ። አቶ ግርማ ብርቱ ናቸው፣ ታታሪ ነበሩ። ለቆሙለት ዓላማ ግንባራቸውን የማያጥፉ፣ የተሰጣቸውን ኃላፊነት የሚያከብሩ፣ ለአማራ ሕዝብም ሆነ ለኢትዮጵያ ሕዝብ በሙሉ ሳይታክቱ የደከሙ ብልህ፣ አዋቂ የሕዝብ መሪ እንደነበሩ አብረዋቸው የሰሩት ባልደረቦቻቸው ምስክር ናቸው። የኢትዮጵያ አንድነት የሚጸናው፣ ብልጽግናዋ የሚረጋገጠው የኢትዮጵያ ሕዝቦች ተቀራርበው፣ ተናበው፣ ተጋግዘው ሲሰሩ መሆኑን በማመን በሕዝቦች መካከል መቀራረብን፣ መተማመንን ይበልጥ እንዲጠናከር ሲደክሙ ከጎናችን የተለዩ ታላቅ መሪ ነበሩ። ባለ ግርማ ወንድም ጥላ፣ ግርማ የሺጥላ እውነትም ባለ ግርማ ነበሩ። የአቶ ግርማ ግርማ የሚመነጨው ከሐቀኝነታቸው፣ ከልብ ከሆነው የሀገርና የሕዝብ ፍቅራቸው ብሎም ከእጃቸው ንጹህነት ነበር። እምነታቸውን አክባሪ፣ የመርህ ሰው፣ ሁሌም የመርህና የመስመር ነጻሪ ነበሩ። አቶ ግርማ የሺጥላ የሺዎች ወንድም ጥላ ነበሩ። የእውቀትና የመስራት አቅም ያለው ሰው ይማርካቸዋል። ከራሳቸው አልፈው አቅም ያለውን ሰው ከፊት ያስቀድማሉ። ወጣት አመራሮችን በስስት ያያሉ፣ ያበቃሉ፣ እድል ይሰጣሉ። አቶ ግርማ ደጋግመው ቂምና ጥላቻ የሚጎዳው ራስን ነው ይሉ ነበር። ከአካባቢያዊ ጎጠኛ አስተሳሰብና ተግባር የራቁ ሐሳበ ሰፊ፣ ልበ ሰፊ ሰው ነበሩ። ፈተና ሲመጣ አይዟችሁ እናልፈዋለን ነበር ቋንቋቸው። ዛሬም እዚህ የተሰበሰብን ወንድሞቻቸው ይህን ቃል ይዘን አይዞን እናልፈዋለን ብለን እንመልስላቸዋለን። አቶ ግርማ የሺጥላ ለስራ በወጡበት ወቅት የኢትዮጵያን ሕዝብ ጥቅም ዛሬም ሆነ ዘወትር የማምከን ህልም ትልም አንግበው ከሚንቀሳቀሱ ጽንፈኛ ኃይሎች ድንገት በተተኮሰባቸው ጥይት ሚያዝያ 19 ቀን 2015 ዓመተ ምህረት በተወለዱ በ48 ዓመታቸው ከዚህ ዓለም በሞት ተለይተዋል። አቶ ግርማ የሺጥላ ባለትዳር ነበሩ። የሶስት ሴት ልጆችና የአራት ወንድ ልጆች አባትም ነበሩ። አቶ ግርማ የሺጥላ በደረሰባቸው አስደንጋጭና ድንገተኛ ህልፈተ ሕይወት ለመላው ቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለስራ ባልደረቦቻቸው፣ ለትግል አጋሮቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ፈጣሪ ነፍሳቸውን በአጸደ ገነት ያኑርልን። የኢትዮጵያ ጉዞ በጽንፈኞች እኩይ ተግባር መቼም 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 አይገታም። ሚያዝያ 22 ቀን 2015 ዓመተ ምህረት አዲስ አበባ።